ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ነቢዩ ሙሐመድ ለዓለም ከተላኩ ቁርአን በአረብኛ ለምን ወረደ በሚል ተከታታይ ፕሮግራም ይዘናል። በባለፈው መሰናዷችን ላይ ቁርአን ውስጥ ያሉትን የሂሳብ ወይም የቁጥር ተአምራትን ስናነሳ ለምሳሌ አልበሕርና አልበር የሚለው ቃል ቁርአን ላይ በምን ያህል ratio እንደተቀመጡ አይተናል። አልበሕር የሚለው 32 ጊዜ ተጠቅሷል። አልበር ወይም ደግሞ ያቢስ በሚል ቃል የተጠቀሰው 13 የሚል አንስተን ነበር። አንዳንድ አካላት ይህንን ልክ አይደለም ለማለት ሞክረዋል። አንዳንድ website ላይ ገብተው ያገኙትን መረጃ በመንተራስ ማለት ነው። በአጠቃላይ የብስ የሚለው ቃል ወይም አልበር የሚለው ቃል ሁለቱም አንድ ላይ 14 ጊዜ ነው የተጠቀሱት። እንደዚሁ አልበሕር የሚለው ደግሞ 39 ጊዜ ነው የተጠቀሰው በሚል ለመሞገት የሞከሩ ሰዎች አሉ። በመጀመሪያ ደረጃ በእነዚህ ሰዎች የማንፈርደው አረብኛ አይችሉም። አረብኛ ቢችሉ በዚህ መልኩ የተሳሳተ ነገር ይዘው አይመጡም። እኛ እያልን ያለነው አልበሕር ለምሳሌ የሚለው ቃል በዚሁ መልኩ አልበሕር በሚል መልኩ የተጠቀሰው 32 ጊዜ ነው። እንደዚሁ አልበር የሚለው ቃል እና አልያቢስ የሚለው ቃል በአጠቃላይ ደረቅ መሬት የሚለውን ትርጉም በመስጠት 13 ጊዜ ተጠቅሷል ነው እንጂ ቁርአን ውስጥ በሕርና በበሕር መልኩ የተገለጹትን ብንቆጥር ብዙ ናቸው። እኛ እያልን ያለነው አልበሕር በነጠላ የተጠቀሰውን ነው እንጂ በሕሬን የሚል ቃል አለ። ለምሳሌ መረጀል በሕረይን የልተቅያን ይላል። መረጀል በሕረይን የልተቅያን በይነሁማ በርዘኹን ላ የብግያን ይላል ሱረቱ ራሕማን ላይ በሕሬን የሚለውን ቃል ይጠቀመዋል። እንደዚሁ ሱረቱል ካህፍ ላይ 60ኛው አያ ላይ በሕሬን አለ። አልፉርቃን 53ኛው ላይ በሕሬን የሚል ቃል አለ። አነምል ላይ 61ኛው ላይ በሕሬን የሚል አለ። አብሑር የሚል ቃልም አለ። አብሑር ሱረቱል ሉቅማን 27ኛው አያ ላይ ብናይ አብሑር የሚል ቃል ተቀምጦ እናገኘዋለን። ቢሑሪን ዒን የሚል ቃልም አለ አዱኻን ላይ 54ኛው አያ ላይ። እነዚህን ስንደምር ምናልባት 40ም ሊደርስ ይችላል። እኛ እያልን ያለነው አልበሕር በሚል በነጠላ አልበሕር በሚል የተጠቀሰው 32 ጊዜ ነው። እንደገና ያቢስ ወይም ደግሞ አልበር በሚል የተጠቀሰው 13 ጊዜ ነው። አይ 14 ጊዜ ነው የሚል ሙግት ይዘው የመጡ ሰዎች አሉ። ምክንያቱም ሶፍትዌሮች ላይ ገብተን check ስናደርግ አልበር የሚለውን ቃል ስንጠይቃቸው ሱረቱ ጡር 28ኛው አያ ላይ ያለውንም ከአላህ ስም ጋር አኳያ ያለውን ያመጡላቸዋል። إنا كنا من قبل ندعوه إنه هو البر الرحيم የሚል አለ። አልበር የሚለው ቃል እዚህ ጋር የብስ ለማለት አይደለም። የአላህን ባህሪ በቃለ ኪዳኑ የሚሞላ አሳማሪ አምላክ ማለት ነው እንጂ መሬት ደረቅ መሬት ማለት አይደለም። እሱንም ቆጥሮ ነው የሚያመጣላችሁ። እና እነዚህ አካላት ያንን ይዘው ስለሚመጡ ምናልባት ሶፍትዌሮች የተቀመጠላቸውን ነው ይዘው የሚመጡት። ግን እኛ እንደ ሰው የተጻፈውን ነገር መረዳት ያስፈልገናል። ከእኛ እምነት ውጭ የሆኑ ሰዎች የሆነ ነገር ይዘው ስለመጡ ብቻ ያንን ዝም ብሎ falsify ለማድረግ መነሳት ራስን ትዝብት ውስጥ መክተት ነው የሚሆነው። ለማንኛውም ቁርአን ውስጥ አላህ ሱብሓነሁ ወተዓላ አልበር በሚል ያው ያቢስ የሚል ትርጉም ይኖረዋል። ያቢስ ማለት ደረቅ መሬት ማለት ነው። አልበር ማለት ደረቅ መሬት ማለት ነው። እነዚህ ሁለቱ ቃላት በአጠቃላይ የመጡባቸው አያዎች ደረቅ መሬት በሚል ትርጉም 13 ናቸው። ሱረቱል ማኢዳ 96ኛው አያ ላይ፣ አንዓም 59፣ እንደገና አንዓም 63፣ አንዓም 97፣ ዩኑስ 22፣ ኢስራ 67ኛው ላይ፣ እንደገና ኢስራ 68ኛው ላይ፣ አልኢስራ 7ኛው ላይ፣ እንደዚሁ 70ኛው ላይ፣ አነምል 63ኛው ላይ። በዚህ መልኩ እየቆጠርን ስንሄድ 13 አያዎችን ነው የምናገኘው። እነዚሁ አልበሕር ለሚለው ደግሞ አልኢስራ ላይ ولقد كرمنا بني آدم وحملناهم في البر والبحر የሚል አለ 70ኛው አያ ላይ። አነምል 63ኛው ላይ እንደዚሁ أمن يهديكم في ظلمات البر والبحر የሚለው። በዚህ መልኩ እየቆጠርን ስንመጣ የምናገኘው ቅድም ያልነውን ቁጥር ነው። ይሄ ብቻ አይደለም። የሚገርመው እነዚህ ለምሳሌ አልበሕር በሚል የተጠቀሱ የዘረዘሩ የቁርአን አያዎችን ሰብስበን በውስጣቸው ውስጥ ስንት ፊደል አለ የሚለውን ስንደምር በአጠቃላይ 6300 80 ፊደላት አሏቸው በውስጣቸው። እንደገና አልበር እና ያቢስ የሚል ቃል የያዙ የቁርአን አያዎች እነሱን ሰብስበን በውስጣቸው ስንት ፊደል አለ የሚለውን ስንቆጥር 2542 ፊደላት አሉት። 2542 ሲደመር 6380 ስንደምር የምናገኘው ቁጥር 8922 ነው። ከዛ በኋላ አልበር ወይም ያቢስ የሚለው ቃል የተጨመረባቸው ወይም የታከለባቸው አያዎች ውስጥ ያሉትን ፊደላት ስንደምር ያገኘነው ቁጥር አለ 2542። እሱን ለ total ቁጥሩን ስናካፍል፣ ለ8922 ስናካፍል እና በ percent በመቶ ስናባዛው 28.49 ይመጣል። ይሄ ደግሞ almost ወደ 29 ሊጠጋጋ የሚችል ነው። ቢያንስ 28.5 ይሆናል። Closer to 29 ማለት ነው። እንደገና አልበሕር የሚለው ቃል የተቀመጠባቸው አያዎችን ሰብስበን በውስጡ ያለውን ፊደል ስንቆጥር 6380 ይመጣል። 6380ን ለ8922 ስናካፍለው በአጠቃላይ ወደ 71.5 ይመጣል። ይሄም ለመሬትና ለውሃ አካላት ከተሰጠው ሳይንሳዊ ratio ጋር እጅግ በጣም ተመሳሳይ ነው። ይሄ ራሱ ሌላ ተአምር ነው። ባለፈው ያነሳነው ይሄ በራሱ ሌላ ተአምር ነው። በዚህ መልኩ ብዙ አለ ቁርአን ላይ። ይሄ ምንም ልንከራከርበት የምንችልበት ጉዳይ አይደለም። በቃ አላህ ሱብሓነሁ ወተዓላ የእሱ ስለሆነ፣ ይሄ ቃል የእሱ መጽሐፍ ስለሆነ ተአምራቱን በዚህ መጽሐፍ ውስጥ በትኗል በትኗል። ይህንን falsify አደርጋለሁ ብሎ መነሳት የሚችል አካል ካለ መጀመሪያ እየተባለ ያለውን ነገር በቅጡ መረዳት ያስፈልጋል። ካልሆነ ያው ቅድም እንዳልነው ራስን ትዝብት ውስጥ ብቻ መጣል ነው የሚሆነው። ኢንሻአላህ በሚቀጥለው በሌላ ፕሮግራም ይዘን እንገናኛለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።